ትልቁ ኢትዮጵያ የምታካሂዳቸው የማክሮ ኢኮኖሚ ሪፎርም በምንላቸው backbone ኑ energy ዘርፉ ነው። በተለይ የማኑፋክቸሪንጉም፣ የስራ እድሉ፣ የ IT እና ቴክኖሎጂ የምንላቸውን አንቀሳቃሹ ኃይል እዚህ አካባቢ በመሆኑ ትኩረትም በዛው ልክ ተሰርቶበት የሚሰራ ይሆናል። እንግዲህ ትልቁ ባለፉት ዓመታት ከሪፎርሙ ወዲህ ኢነርጂ ውጤታማ ስራ የተመዘገበባቸው አንዱ የማምረት ወይም የማመንጨት አቅማችንን ማሳደግ መቻላችን ነው። የሪፎርም ውጤት ነው አንዱ ብለን ስለምናምን ነው። በተለይ ህዳሴ ግድባችን ጨምሮ ትልቅ የምንላቸው የኃይል ምንጮቻችን ወደ ኃይል እንዲገቡ፣ ወደ ምርት እንዲገቡ የማድረግ ስራ በውጤት ያየንበት ትልቅ ስራ አይተናል። ማምረት ብቻ ሳይሆን ባለፉት ዓመታት ብናገናዝብና ብናይ የግሉ ዘርፍ ኤነርጂን የመጠቀም ፍላጎቱ በጣም እየጨመረ መጥቷል። በቁጥር ብናይ በ2016 የተመረተው የኃይል መጠን ወደ 20,500 ጊጋዋት ሰዓት ነው። ከዛ ውስጥ የተሸጠው ኃይል 17,500 አካባቢ ነው። ወደ 3000 ሳይሸጥ ቀርቷል ማለት ነው። በዚህ ዓመት ብናይ ወደ 28,600 ጊጋዋት ሰዓት ነው ኃይል የተመረተው፣ የተሸጠው 27,000 ነው። ስለዚህ በሁለቱ ዓመት መካከል ያለው የተመረተውና የተሸጠው መሃል ካየን ወደ 1500 ጊጋዋት ሰዓት ልዩነት አለው። ይሄ የሚያሳየው የግሉ ዘርፍ የኢንቨስትመንት ዘርፍ በኤነርጂ ላይ የተስፋፋ መምጣቱን ማሳያዎች ናቸው። ወደ ሪፎርም ገብተን ካየናቸው ትልቁና የተሰራው የተፈጸመው ስራ ተቋማቱን ራሳቸውን እንዲችሉ ማድረግ ነው። የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ኤሌክትሪክ አገልግሎት በፊት ከነበሩበት ራሳቸውን ችለው መንቀሳቀስ የሚችሉበትን ስራ መፍጠር ዛሬ ውጤታማ ሆነው ትልቅ ስራዎችን እየሰሩ ይገኛሉ። አንድ ውጤት ማስመዝገብ ተችሏል ማለት ነው። ስለዚህ የተቋማት ግንባታ የማስፈጸም አቅም ማቋቋም አንዱ ስራ ተሰርቷል። በቀጣይ እየተሰሩ ያሉ ትልቁ ስራዎች ፖሊሲዎቻችንን መከለስ ነው። የግሉ ዘርፍ more ተበረታትቶ ወደ ስራው እንዲገባ ለማድረግ አንዱ ስራ የኢነርጂ ፖሊሲያችን ተከልሶ ዛሬ በጣም በጥሩ ሁኔታ በሚባል ደረጃ ጨርሰነዋል። እሱ ብዙ ሰዎችን ማሳተፍ ይችላል። ከታሪፍ ጋር ተያይዞ ታሪፍ በተቻለ መጠን አዋጭ በሚሆን ደረጃ affordable እንዲሆን፣ ዜጎች መቀበል እንዲችሉ፣ ውጤታማ መሆን እንዲችሉ፣ መክፈል እንዲችሉ በተለያየ ጊዜ በሚደረጉ ጥናቶች ያንን መስራት ተችሏል። ጥሩ ስራዎችም ማየት እንችላለን። ሌላው ጉዳይ በመሰረተ ልማት ላይ የተደረጉ ስራዎቻችን ናቸው። የነበረው የኃይል መቆራረጥ፣ የኃይል ብክነት በጣም ቀንሰዋል። ጥሩ ስራዎች መስራት ተችሏል ማለት ነው። ከነዚህም አይተን በኢትዮጵያውያን ዘንድ ካየነው የነፍስ ወከፍ ፍጆታ በፊት ከነበረው በጣም ጨምሮ እናገኘዋለን። በየጊዜው በየዓመቱ ብናይ በትንሹ ከ30 እስከ 40 ተጨማሪ ጨምርና ዘንድሮ ወደ 109 kilowatt hour ደርሷል በኢትዮጵያ ደረጃ ማለት ነው። ስለዚህ የ per capita consumption መጨመር supply ው መኖሩን፣ ሰዎችን መጠቀማቸው በሁሉም ደረጃ ለመምጣቱን ማሳያዎች ናቸው። ስናጠቃልል በዚህ ሪፎርም ውስጥ በምናያቸው ውጤቶች የግሉ ባለሀብት ባሳየው ፍላጎት የነበረው የትርፍ ኃይል ሽያጭ በጣም እየጨመረ መጥቷል። ትልቅ ጥቅም አግኝተንበታል። በተለይ በቀጣይ እዚህ ላላችሁ ባለሀብቶቻችን ትልቁ ኢትዮጵያ ውስጥ ያለው የኤነርጂ ፍላጎት off grid ቴክኖሎጂ ላይ ነው። በሶላር አካባቢ በጣም ወጣ ወጣ ባሉ ኢትዮጵያ አካባቢዎች ላይ ባንኮቻችን ቢያግዙ፣ ባለሀብቱ በዛ በኩል ቢገባ በጣም ውጤታማ ስራ ይሰራል። እኛም እንደ መንግስት በፖሊሲም በአሰራርም እንደግፋለን። Demand ኡ በትልቁ ደረጃ አለ ለማለት ነው።